Roll camera.
ፊልሞች በቅደም ተከተል የተሰሩ ናቸው። ቅደም ተከተሎች ከትዕይንቶች የተሰሩ ናቸው እና ትዕይንቶች በቀረጻ የተሰሩ ናቸው። በቀደሙት ክፍሎች ከቀረጻ ዝርዝር ውስጥ ሰብረን ገብተን የተለያዩ የቀረጻ መጠኖች፣ የፍሬም አማራጮች እና የካሜራ ማዕዘኖችን ተመልክተናል። አሁን ትኩረታችን ወደ የትኩረት ርዝመት ጉዳይ ነው። ይህ ክፍል 4 ነው። የቀረጻ ዝርዝር። የመስክ ጥልቀት depth of field። ጥሩ ፊልም ሰሪዎች ያንን የመስክ ጥልቀት አቀራረጽ ተረድተዋል። በጥሩ ሁኔታ ሊስተካከል የሚችል ትረካን በተሻለ ሁኔታ ለማገልገል ስንል የመስክ ጥልቀት depth of field፣ በጥልቀት የጠራ deep focus፣ ጥልቀት የሌለው ትኩረት shallow focus፣ ለስላሳ ትኩረት soft focus፣ የሚቀያየር ትኩረት rack focus፣ የተከፈለ ቀረጻ split diopter ወይም ያጋደለ ፈረቃ ሌንስ tilt shift lens። ስድስት የተለያዩ የካሜራ አይነት ትኩረቶችን እንመረምራለን። እየገፋን ስንሄድ ቀድሞ የተሰሩትን በማቀናጀት ታምር እንፈጥራለን። ትኩረት ለማድረግ ጊዜው አሁን ነው። በጥልቀት የጠራ ወይም deep focus። መቼም ሁሉም ርዕሰ ጉዳይ ፊትና ጀርባ ጥርት ባለ ዝርዝር ውስጥ ይታያል። ይህም በጥልቀት የጠራ deep focus በመባል ይታወቃል። ቡድን ሲኖራችሁ ከርዕሰ ጉዳዩ ጋር ለመቅረጽ የተለያየ የርቀት ሌንስ ወይም አስፈላጊ ዝርዝሮች ሁኔታዎችን በግልጽ ለማሳየት ይጠቅማል። የመስክ ጥልቀት ወይም depth of field ያላቸው ቀረጾችን በመጠቀም የበለጠ ምስላዊ መረጃ ለተመልካቾች በግልጽ ለማስረዳት ትችላላችሁ። ይህ የተመልካቾች ዓይንን በራሳቸው ፍጥነት እንዲመረምር ይፈቅዳል።
Am I a go to assist Dr. Stone in removing the panel?
Assistance appreciated.
Permission granted.
እና ተለዋዋጭ እርምጃን ይፈቅዳል። በርካታ ገጸ ባህሪያት በአንድ ትዕይንት ላይ ይጫወታሉ። አስደናቂ የመክፈቻ ቅደም ተከተል በ gravity ፊልም በ deep focus ለማሳየት ይጠቀማሉ። Deep focus ከጠፈር ተጓዦች ጋርም ይዘልቃል ወደ ምድር ከባቢ አየር። ይህ ነጠላ ትዕይንት የ17 ደቂቃ ቆይታ አለው። ይህ ቀረጻ ቢሆንም በጣም ቆንጆ ነው። ሌላ ምክንያት አለ። በጥልቀት የጠራ deep focus እዚህ በደንብ ይሰራል።
This is Houston.
Go ahead, Houston.
Mission abort. Repeat. Mission abort.
ትርምስ ሲፈነዳ
Unstrapped. Look, we need to get the hell out of here.
Deep focus ድርጊቶች በሙሉ በእይታ እንዲቆዩ ይፈቅዳል።
Down!
Houston, this is Copy.
Man down!
የራሳችን አይን ለሁሉም ነገር ትኩረት በመስጠት editing ያደርጋል።
Astronaut is off structure. Dr. Stone is off structure.
በጥልቀት የጠራ ወይም deep focus የእያንዳንዱን አካል frame በኩል ግልጽ መሆኑን ለማረጋገጥ በጣም ጥሩ መንገድ ነው። ወይም የሚፈጠረውን ተደራራቢ ድርጊት በኩል ለማሳየት ከፊት ለፊት ካለው፣ መካከለኛ እና ጀርባ። ግን የታዳሚው እይታ እንዲከፋፈል ከፈለጋችሁ ለአንድ ነገር ልዩ ትኩረት መስጠት ይኖርባችኋል። ጥልቀት የሌለው ትኩረት shallow focus በ frame ከሚታዩት ዝርዝር ነገሮች በአንድ ክፍል ላይ ብቻ እንድናተኩር ያደርጋል። የቀረውን ሲለቁ ምስሉ ለስላሳ ይሆናል። ይህም ጥልቀት የሌለው ትኩረት ወይም shallow focus ይባላል። ከትኩረት ውጪ ለስላሳ የቀረጻ ክፍሎች ጀርባ ሊሆኑ ይችላሉ፣ ከፊት ለፊት ወይም ሁለቱም። Shallow focus ን ለመጠቀም ብዙ ምክንያቶች አሉን። ለፍቅር ተጽዕኖ፣ አንድን ንጥረ ነገር ከትርጉሙ ጋር አዛምዶ ለማቅረብ ወይም ከርዕሰ ጉዳዩ ለማግለል። ጥልቀት የሌለው ትኩረት ወይም shallow focus እንዲሁ የጊዜን ተጽዕኖ ለመፍጠር ጥቅም ላይ ይውላል። የብርሃን ነጥቦች ከትኩረት ውጪ ናቸው፣ እንደዚህ ብዥታ። አብዛኛው ቀረጻዎች የ shallow focus ደረጃን ይጠቀማሉ እና የተመልካቾችን ትኩረት ለመምራት ይጠቅማል ወይም የገጸ ባህሪ ስሜታዊ ሁኔታን ለመጠቆም። ይህን ሁኔታ ከ Moonlight ፊልም ተመልከቱ። ገጸ ባህሪው በእናቱ ላይ ጥሩ ስሜት የለውም።
Tyrone! Hey!
Hey, Ma.
Baby! Where'd you go last night?
Why?
Well, I'm your mama, ain't I?
ግንኙነታቸው ውስብስብ ነው፣ ቢያንስ ለማለት ያስችላል።
Don't look at me!
Had me worried about you.
እናት ሱሷ በስሜታዊነት መጠቀሚያ ያደርጋታል። ጥልቀት የሌለው ትኩረት ወይም shallow focus ከገጸ ባህሪ እይታ frame ጋር ተጣምሯል። በሱ ላይ የእሷን ተጽዕኖ በግልጽ አቀራረብ ያሳያል።
Mama locked herself out the door, yeah? Can you come let her in? Come on, baby. Let me in, baby. Baby, come on.
Shallow focus የሆነ ነገር ለማጉላት ስትፈልጉ ተጠቀሙበት፣ ግን ከመጠን በላይ አትውሰዱ። በጣም አስፈላጊ ለሆኑ ነገር ብቻ አውሉት። በጥልቀት የጠራ ወይም deep focus ሁሉንም ነገር በጥራት ያሳያል አልን እና ጥልቀት የሌለው ትኩረት ወይም shallow focus ትኩረት የተደረገ ነገር ብቻ ያስመለክተናል። የኛ ቀጣዩ ስልት ምንም ትኩረት አይሰጥም።
Gandalf?
ለስላሳ ትኩረት ወይም soft focus። Soft focus ቀረጻ frame 100% ለስላሳ የሆነ ምስልን ያመለክታል። Soft focus የሚሰራው በሁለት መንገድ ነው። በሌንስ ውስጥ የተገነቡ ስልቶች ወይም ከስርጭት ማጣሪያዎች፣ በፊልም ቋንቋ diffuse filter። በአንዳንድ ሁኔታዎች በሌንስ ላይ የሐር ጨርቅ በማሰር ወይም ሌንሱን ቫዝሊን በመቀባት ይህን ዘዴ ልንሰራ እንችላለን። በፊት የሴት ኮከብ ተዋናዮችን ውበት የበለጠ አሳድጎ ለማሳየት ለስላሳ ትኩረት ብዙውን ጊዜ ጥቅም ላይ ይውላል። እዚህ እንደ ኢንግሪድ ፊልም።
Is looking at you, kid.
ልዩ ሆኖ ሳለ በአሁኑ ጊዜ አጠቃቀሙ በጣም አልፎ አልፎ ነው። ለስላሳ ትኩረት soft focus አሁንም አንዳንድ ጊዜ ጥቅም ላይ ይውላል። ድባብን ለማዳበር፣ ያለፈ ታሪክን ለማለም፣ ብልጭታዎች ወይም አንዳንድ ጊዜ ሙሉ ፊልሙ። እንደ AI artificial intelligence ከመጀመሪያው እስከ መጨረሻ soft focus ን ይጠቀማል።
Were designed and built specific like the rest of us. They made us too smart, too quick, and too many.
እና ህልም ያለው የታሪክ መጽሐፍ አካላት። የፊልሙ የእይታ ዘይቤ soft focus እና አበባ ዋና አካላት ናቸው። ህልም የመሰለ የመሬት ገጽታን ለመስጠት በዓላማ soft focus ሲሰራ ደፋር የቅጥ ምርጫ ሊሆን ይችላል። መንቀሳቀስ የሆነ ስልት በቀረጻ ውስጥ ትኩረትን ይለውጣል። የሚቀያየር ትኩረት ወይም rack focus ከቀዳሚ የቀረጻ አይነቶች በተለየ ስራውን ይሰራል፣ እንቅስቃሴንም ይፈጥራል። የ rack focus ጥበብ ጥልቀት የሌለው የመስክ ጥልቀት ሽግግር ነው። በተለያዩ ነጥቦች መካከል በቀረጻ ውስጥ ትኩረት ማድረግ። አንዳንዴ የሚቀያየሩ rack focus ኦች ትልቅና ዓይን የሚስቡ ናቸው፣ ሌሎች ደግሞ በጣም ስውር ናቸው። Rack focus የተመልካቾችን ስሜት ይመራል። ልክ እስካሁን ይህን አሳየው፣ አሁን ደግሞ ይህን ተመልከት ብሎ የማዘዝ ያክል። እንዲሁም ሙሉ ቅደም ተከተል በአንድ ቀረጻ ውስጥ ለማጫወት ይፈቅዳል፣ ተጨማሪ ሽፋን ሳያስፈልግ። ውስብስብ የመከታተያ ቀረጻዎች የማያቋርጥ ትክክለኛ የሚቀያየር rack focus ን ለማሳየት ያስፈልጋሉ። የክትትል ትኩረትን በመጠቀም። የአዘጋጅ ቦንግ ጁን ሆ አስፈሪ ፊልም የሆነውን The Host ን እንመልከት። የተቀናጀ የሚቀያየር rack focus በተመለከተ በርካታ አስደናቂ ነገሮችን ይዟል። ይህን ትዕይንት እንመልከት። እንደ ጥልቀት የሌለው ትኩረት ተመልከቱ። በመጀመሪያ ጋንግዱ ይከተላል። ወደ ኋላ ከመመለሱ በፊት ወንድሞችና እህቶቹን ያሳየናል። ነርሷ እነሱን ስትመለከት እና ጥሪዋን ስታሰማ ቦታውን ትይዛለች።
저기요! 거기 노란 있어!
እና ትኩረትን ለመጨረሻ ጊዜ በቅርበት ርቀት ወደ ጋንግዱ ተመለሰ። ፈጣን የሚቀያየር rack focus እንዲሁ ድንጋጤን ያጎላል። የኛ ዋና ተዋናዮች ከሆስፒታሉ ሾልከው ለመውጣት እንደሚሞክሩት። መግለጥ ስትፈልጉ ንጥረ ነገሮችን በቀረጻ ወይም ሳይቋረጥ ግንኙነትን በእነርሱ መካከል ፍጠሩ። የሚቀያየር rack focus አስታውሱ፣ ወደ ውስጥ በጥልቀት ለመጥለቅ ዓይንን እንዴት እንደሚመራ። የአዘጋጅ ስፒልበርግ ፊልሞችን መመልከታችሁን እርግጠኛ ናችሁ? እና የሚቀያየር rack focus ን እንዴት እንደሚያጣምር ልብ ብላችኋል? ወደ ቀጣዩ ርዕሰ ጉዳያችን እንሸጋገር።
የተከፈለ ቀረጻ split diopter። Split diopter በከፍተኛ ትኩረት የትኩረት ነጥቦችን የተለያዩ ሁለት ክፍሎችን ይይዛል። መካከል ያለው አካባቢ ሳለ እነሱ ከትኩረት ውጪ ናቸው። ይህ የተገኘው በልዩ ሌንሶች ነው። ራሱን ችሎ የማተኮር ችሎታ በሁለት የተለያዩ የትኩረት ነጥቦች ላይ ይሰራል። Split diopter በሁለቱም ከፊትና ጀርባ ጠቃሚ መረጃ ሲኖራችሁ ተጠቀሙበት።
What?
Yeah, do that again.
በተለያየ የትኩረት ርቀት ላይ ማስቀመጥ ትችላላችሁ እና ሁሉም ጥርት ብሎ ለመታየት ይፈልጋሉ። ያለ የሚቀያየር rack focus። እነዚህ ቀረጻዎች በጣም አልፎ አልፎ ጥቅም ላይ ይውላሉ እና ለምን እንደሆነ ማየት ትችላላችሁ። ተጽዕኗቸው ከተፈጥሮ ውጪ ነው። ታዋቂው ፊልም ሰሪ ኳንቲን ታራንቲኖ ብዙ ጊዜ split diopter ን ይጠቀማል።
Let's slow it down. Let's slow it way down.
በ The Hateful Eight ፊልም ውስጥ split diopter ጥልቀት እና የርቀት ስሜትን በ Mini Haberdasher ውስጥ ለማስተላለፍ ይጠቅማል።
You still alive, white boy?
ማኔክስ ብቸኛ ተስፋው ነው። ራሱን ስቶ ወድቋል። ሜጀር ዋረን ከበስተጀርባ አቅመ ቢስ ሆኖ ይታያል። ይሄ ጥልቀት የሌለው ትኩረት ወይም shallow focus ሁለት ዋና ተዋናዮች ለሞት በተጋለጠ ሁኔታ ውስጥ እንዳሉ ለእኛ ለማሳየት ያገለግላሉ። ዴዚ እንቅስቃሴዋን እያደረገች ነው። ድንጋጤው የበለጠ ጨመረ።
I ain't dead yet, you black bastard.
Split diopter በእናንተ የቀረጻ ዝርዝር ውስጥ ድርብ ግዴታ መስራት ይችላል። ነገር ግን አስታውሱ፣ የማይረባ እይታ መፍጠር ተመልካቾችን መሳብ አይችልም። ስለ ቀጣዩ ርዕሰ ጉዳያችን ተመሳሳይ ነገር ማለት ይቻላል። ማዘንበል ፈረቃ tilt shift lens swing shift በመባል ይታወቃል። ሌላ ራሱን የቻለ ልዩ ሌንስ ያስፈልጋል። አስደናቂ እይታዎችን ያመነጫል። መደበኛ ሌንስ ብርሃንን በቀጥታ ወደ ዳሳሽ ውስጥ ይጨምራል። Tilt shift lens ግን መብራቱን ያጠምዳል፣ የተለያዩ መዛባትን ይፈጥራል። በውስጡ እጅግ በጣም ጠባብ ክፍል የ frame ከፍተኛ ትኩረት ይኖራል። የቀሩትን frame ወደ ብዥታ ይቀይራቸዋል። የህይወት መጠን ያለውን ርዕሰ ጉዳይ በማዘንበል ፈረቃ ወይም tilt shift lens መቅረጽ አንዳንድ ጊዜ ያልተለመደ ነገር ሊሰጥ ይችላል። ድንክዬ የመሆን ገጽታን ያላብሳል። ልክ በዚህ ትዕይንት ከ The Social Network ፊልም። እዚህ ጋር ከኮይን ወንድሞች አስደናቂ ምሳሌ ይመጣል። በዚህ ፊልም ውስጥ ያለው ትዕይንት የተዛባ ትኩረት የዳኒ የአእምሮ ሁኔታን በምስል ያሳያል። ይህም ተቀይሯል በእገዛ ትንሹ ሜሪ ጄን።
ברוך אתה אדוני.
በፊልም ውስጥ tilt shift lens ን የመጠቀም እድላችሁ ጥቂት ሊሆን ይችላል። ግን ጊዜው ሲደርስ አመለካከታችሁን ለመቀየር ምንም ምክንያት አትቀበሉ። እና ስለዚህ እነዚህ ስድስት የተለያዩ የካሜራ ትኩረት አይነቶች ናቸው። የእናንተን ፊልሞች መቼ መቅረጽ አስባችኋል? የተለያዩ የትኩረት አይነቶችን መቀላቀልና ማዛመድ ይቻላል ከተለያዩ የቀረጻ መጠኖች ጋር፣ ፍሬሞች ወይም የካሜራ ማዕዘኖች። ለሚቀጥለው ቀረጻችሁ እንደ ተነሳሽነት ተጠቀሙበት። በሚቀጥለው ክፍል ከቀረጻ ዝርዝር ውስጥ ሁሉም የተለያዩ ካሜራዎችና ዘዴዎችን እንመለከታለን። የቀረጻ መጠንን ለመውሰድ መጠቀም ትችላላችሁ። የፍሬም ማዕዘኖች እና ትኩረት ወደ ሌላ ደረጃ። አሁን ትኩረት አድርጉና የቀረጻ ዝርዝርን አጥኑ። እዚህ ለመቆየት subscribe አድርጉና ማሳወቂያውን ደውሉ። እስከሚቀጥለው ጊዜ ድረስ ምርጥ ፊልሞችን ተመልከቱ። ከታች subscribe እና like አድርጉ። ማሳወቂያዎችን ለመቀበል የደውል ምልክቱን ተጫኑ።